ብሩ የት ነው ያለው? ስንት ብር ሰርተሻል? በስንት ዓመት ውስጥ ይሄን ያህል ብር ሰርቻለሁ፣ የሰራሁት ብር ደግሞ እንደዚህ ነው ምናምን ብለሽ አንዳንድ ማብራሪያ እንድትሰጪ ነው የምፈልገው። ምክንያቱም
አረብ ሀገር አንዳንዴ በማወቅም ባለማወቅም ብር ይባክናል፣ ታባክናለህ። እና እኔም ብር አባክኜ እልካለሁኝ። ከዛ በኋላ ያው እንደምታውቁት
ብዛት መቼም
የብሩ ብዛት ያን ያህል ብዙ ብር አይደለም።
አልጠይቅሽም። እኔም አንቺም
ምን አረብ ሀገር ተሰርቶ የምታገኙት ብር።
ይሄንን ቪዲዮ አሁን ከማየታችሁ በፊት like አድርጉት። ምክንያቱም በጣም ጠቃሚ መረጃ እና በጣም በጣም ትልቅ ጉዳይ ነው። Like አድርጉት፣ share አድርጉት። ለቻናሉ አዲስ የሆናችሁ subscribe አድርጉ።
እስኪ like።
Like እኛ ብዙ ጊዜ like አንልም። ዛሬ እስኪ like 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 ይውጣል። 100 ጊዜ ልበል እንዴ?
ኧረ ይበቃል።
ይበቃል።
Like አድርጉ።
ለማንኛውም የገባችሁ ሰዎች like አድርጉ። Dislike አይመከርም እኛ ቻናል ላይ።
Like አድርጉና ቪዲዮን በደንብ
እስከ መጨረሻው አይታችሁ
ሀሳባችሁን ስጡ። ሳትጨርሱ ሀሳባችሁ
በነገራችን ላይ እኔ ዛሬ የማላውቀው ምስጢር አውቄያለሁ ማለት እችላለሁኝ። እናንተም የማታውቁት እና የእናንተ አይታሰብም፣ አታውቁትም። አሁን ታውቁታላችሁ ማለት ነው። እስከ መጨረሻው አብራችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው።
አለን አልሐምዱሊላህ። እናንተ እንዴት ናችሁ? እኛ በጣም ደህና ነን አለን። እንግዲህ ዛሬ አምጥተኸኛል።
አዎ፣ ዛሬ እንግዲህ በጣም በተለይ ሁላችንም የሚመለከት ጉዳይ ነው ይዤላችሁ የመጣሁት። ሊጠቅማችሁ ይችላል፣ ሊያሳዝናችሁም ይችላል፣ ሊያስደስታችሁም ይችላል። ያው ሁሉንም ስሜት ይፈጥራል ብዬ ነው የማምነው በሁላችንም ላይ በሁላችሁም ላይ። ከርዕሱ እንደተመለከታችሁት ያው ዛሬ ሳዕዲን በጣም ከዚህ በፊት ባሳለፈችው ህይወት ባሳለፈችው ነገር አንዳንድ ጥያቄ የሆኑብኝ ነገር እና የሆነ መልስ ያላገኘሁላቸው ወይ ደግሞ ጥያቄ የሆኑብኝ ነገሮች ልጠይቃት ነው። እንግዲህ እናንተ ፊት ለፊት እሷን ደግሞ የተጠየቀችውን ጥያቄ ምንም ሳትቀንሰው ሳትጨምረው ታብራራልናለች ማለት። በመጀመሪያ ቪዲዮውን like አድርጉት ለሁሉም ሰው እንዲደርስ ማለት ነው። ለ YouTube channel ደግሞ አዲስ የሆናችሁ subscribe አድርጉ። እንግዲህ ወደ ጉዳይ እገባለሁ ማለት ነው። ያ እንግዲህ እንደምታውቁት ያው ሁላችንም ከስደት ተመላሾች ነን። በአመት ምናምን ትንሽ አመት እንበላለጣለን እንጂ ያው አረብ ሀገር ውጭ ሀገር ነበርን። ከአረብ ሀገርም ያው ሳውዲ ነበርን። ከሳውዲም መካ ነበርን። ይሄንን መቼም ማታውቁ ያላችሁ አይመስለኝም። ካላችሁ ያው ከዛሬ በኋላ ከስደት ተመላሽ መሆናችንን እወቁ። እንግዲህ ጥያቄ ልግባ። በጣም ተንዛዛው ይመስለኝ።
እስኪ ጠይቅ። ምንድን ነው? እኔ ራሱ
እንግዲህ ሁለታችንም ያው እንዲህ ከመጣመራችን በፊት፣ ባልና ሚስት ከመሆናችን በፊት የተሳደርንበት ዓላማ ሌላ ነገር ነው። እዛ ለመጋባት ሳይሆን እዛ ሰርተን ለመለወጥ ነው። ነው አይደል? ነው አይደለ?
ያው ህይወት አጋጣሚ
ህይወት አጋጣሚ ነው። ከዛ በፊት አንቺም አረብ ሀገር የተወሰነ ጊዜ ሰርተሻል፣ እኔም ሰርቻለሁኝ ማለት ነው። ስለዚህ ሳንጋባ በፊት ብዙ አመት ሰርተሻል ብዬ አስባለሁኝ። ያው ስትሰሪ ብር ታገኛለሽ፣ ገንዘብ እንደሚገኝ እርግጠኛ ነኝ። ብሩ የት ነው ያለው? ስንት ብር ሰርተሻል? በስንት ዓመት ውስጥ ይሄን ያህል ብር ሰርቻለሁ፣ የሰራሁት ብር ደግሞ እንደዚህ ነው ምናምን ብለሽ አሁን አንዳንድ ማብራሪያ እንድትሰጪ ነው የምፈልገው። ምክንያቱም እኔ ከዛ በፊት የሰራሽውን ብር የት እንዳደረግሽና እንዴት እንደሆነ ምን እንደሆነ ብዙ የማውቀው ነገር የለም። ሁሉንም ነገር ያው ማድረግ የያዝ ነው። ከዛ በኋላ ከተገናኘ በኋላ ባገኘነው ገንዘብ ነው ሁሉም ነገር እኔ የማውቀው ማለት ነው በሁለታችን መሀል። ስለዚህ እስኪ ለአንዳንድ ሰዎችም ትምህርት እንዲሆን፣ ለማያውቁት ምናልባት ጥያቄ የሚሆንበት ሰው ሊኖር ይችላል። እንደኔ ብታብራሪልኝ ደስ ይለኛል። ጨርሻለሁ።
ያው በጥቅሉ እኔ እስከዛሬ ድረስ እኔ እና አንቺ ከመጋባታችን በፊት የሰራሽው ገንዘብ የት እንዳለ ምን ላይ እንደሆነ ምናምን የማውቀው ነገር የለም እንደማለት ነው።
አዎ፣ ልክ እንደዛ ነው።
አዎ፣ ሳውዲ እኔ ስንት ዓመት ቆይቻለሁ? 6 ዓመት ወደ 7 ዓመት እየሄድኩኝ ነው ወደዚህ የመጣሁት። ከ6 ዓመት ጨርሼ ማለት ነው ወደዚህ የመጣ ነው። እና በዛ አጋጣሚ ያው ስራ ሰራ ነበረ፣ ቋሚም ስራ ነበረኝ ያኔ ማለት ነው። ከሄድኩ ጀምሬ ቋሚ ስራ ሰራ ነበረ። ግን እየሰራሁም ያው ብር ታውቃለህ፣ አረብ ሀገር አንዳንዴ በማወቅም ባለማወቅም ብር ይባክናል፣ ታባክናለህ። እና እኔም ብር አባክኜ ነበረ። ያን ያህል አባካኝ ባልሆንም ግን አባክን ነበረ። የተወሰነው ብር ያው በማባከን ምክንያት ጠፍቷል ማለት ነው። ከዛም በኋላ ብርም ይይዛለሁኝ፣ ለቤተሰቦች እልካለሁኝ። ከዛ በኋላ ያው እንደምታውቁት ሰኒያን ወለድኩ። ከዛ ሰኒያ ስትወለድ ከሰኒያን መጥቼ ወልጄ ከሄድኩ በኋላ ነው የበለጠ ስለ ብርና ኢትዮጵያን የማይቸው፣ ስለ ገንዘብ ያን ያህል በቃ ጠንካራ መሆን የጀመርኩትና በደንብ እየሰራሁን ብር ማጠራቀም የጀመርኩት ማለት ነው። ከዛ በኋላ ያው ብር አጠራቀምኩኝ። አጠራቅም ያለው ቤተሰቦቼ ጋር ነው ያለው። አባቴ ነው ብሬን የሚይዝልኝ ነበር እና እሱ ጋር አለ ብር፣ የተወሰነ ብር አለ። ግን እሱ ብር ያን ያህል አስፈላጊ ነው ብዬ አላሰብኩም። ለአንተም የሆነ ነገር እናድርግበት፣ የሆነ ጥሩ ነገር፣ የሆነ በቃ የሆነ ስራ ስንጀምር ወይ የሆነ ነገር ላይ ሲያንስ እንጨምረዋለን ብዬ ነው በውስጤ እኔ እስከዛሬ የማስበው ማለት ነው።
የብሩ ብዛት መቼም
የብሩ ብዛት ያን ያህል ብዙ ብር አይደለም።
አልጠይቅሽም እኔም አንቺም።
ምን አረብ ሀገር ተሰርቶ የምታገኙት ብር የታወቀ ነው። በዛ ላይ እኔ ኢትዮጵያ መጥቼ
አጋጣሚ ያለበትን ቦታ ነገርሽኝ። Okay, thank you።
አባቴ ጋር ነው ያለው።
እሺ።
እና እንዴት አሰብከው ግን አንተ?
እንዴት ይሄ ነገር?
በነገራችን ላይ እኔ ህይወት ብዙ ነገር አስተምሮኛል። በዛ ምክንያት ደግሞ ያው ለወንድ ልጅ ብር አብረህ የሰራኸውን እንትን ልትል ትችላለህ። ያው ባልና ሚስት ሲባል በጣም ብዙ ነገር ነው። አብረህ የሰራኸውን
አብረን ያልሰራውን አትቀምሳትም ነው፣ አታያትም ነው በአይነት?
እንደዛ አይደለም።
እሺ።
እኔ እናንተ የሰራ ከዚህ በኋላ እኮ ከዛ እጥፍ እጥፍ ሁሉ ልንሰራ ከዛ የተሻለም ሀብታም ልንሆን እንችላለን እኮ። ያ ብር ያን ያህል ሆኖ አይደለም።
ኢንሻአላህ።
እንደውም እኔ እናንተ ከተገናኘን በኋላ ርዝቅ አለ ብዙ ነገር። እንደውም እንትን ያለው እኔ እናንተ ከተገናኘን በኋላ ነው።
አልሐምዱሊላህ፣ አላህ ይጨምረን።
አዎ፣ እንጂ ከዛ በፊት ያለ ያን ያህል ትልቅ ነገር ሆኖ አይደለም። ግን ለአንተም ለጭንቅላትም ቢሆን በቃ አንተ ጥረህ ግረህ ወንድ ልጅ ማለት ነው ሲያስተዳድር በጣም ደስ ይላል። ለእኔም ደስ ይለኛል፣ ለአንተም ደግሞ ደስታህ ነው የሚሆነው። በሴት እጅ እንትን ከምትል፣ ከሴት ይሄን ያህል ብር ተቀብያለሁ ብሎ ውስጥ እንትን ከሚል በቃ ሰርተን ሁለታችንም እንዲህ ለውጥ አምጥተናል ቢባል የተሻለ ደስ ይላል። ደግሞ ያ ነገር አንሶን የሆነ ነገር በጣም ተጨናንቀን የሆነ ነገር ላይ መጨመር ኖሮበት አላመነታም ማለት ነው። ያን ያህል ትልቅ ብር አይደለም ብያቸዋለሁ። ብሩ ግን ቢሆንም የሆነ ነገር ላይ በጣም ተጨናንቀን ካነሰን ይጨመራል።
እሺ፣ እንግዲህ ጥያቄን ያው መልሰሽልኛል። አንድ ደግሞ ሁለተኛ መጠየቅ የምፈልገው ነገር አለ። እሱም እሺ፣ ከዛ በፊት በዚህ በ6 ዓመት ውስጥ ባሳለፍሽው የስራ ጊዜ፣ ከዛ በኋላ ደግሞ አሁን ለምሳሌ ኢትዮጵያ መጥቼ ከተመለስኩ በኋላ ነው ሁሉን ነገር ያወቅኩ ምናምን ብለሻል። ቀድሜ አውቄ በነበር እንዲህ ባደርግ አደርግ ነበረ፣ እንዲህ እንዲህ ነበረ ብለሽ ያን ያለፈውን የ6 ዓመቱን ህይወት የሆነ የሚጸጽትሽ ብዙ ነገር አለ ወይስ ያን ያህል የሚባል አይደለም? ወይስ እስኪ እንደ ምሳሌ ጠቅሰሽ የሆነ ነገር ብታብራሪ።
በነገራችን ላይ ያው እኔ ከተማርኩበት ነገር ህይወት ያንን ነገር ለእኔ መማሪያ ባይሆን ኖሮ አሁንም ላይ ስለዛ ነገር ላልረዳ እችል ነበር። ገባ? ያኔ ያስተማረኝ ህይወት ያስተማረኝ ያኔ ለአሁን ማንነቴ ጠቅሞኛል። ያኔ ቢያንስ 2 ዓመት 3 ዓመት ሊሆን ይችላል የተጎዳሁት፣ ግን አሁን ለብዙ ዓመት ጥቅም ስለሚሆነኝ አልጸጸትም። ምንም ነገር አይሰማኝም። ያለፈው ነገር አልፏል። ግን እኔ የምመክራችሁ ነገር ቢኖር ምን እንደሆነ ታውቃላችሁ? ከዜሮ መጀመር ይቻላል። እኔ ይሄ የኔ እምነት ነው። ማንኛውም ሰው አጥፊ ሊሆን ይችላል። በሰዓቱ እኮ የሆነ ነገር ላይ ሆነ በቃ እድሜህ ምንም እንትን ሲል ልታጠፋም ያን ያህል ማስተዋልም ላይኖርህ ይችላል። ደግሞ የሆነ ነገር ሲያስተምርህ ብር ለካ ይጠቅማል መያዝ አለብኝ ብለህ ልትቀየር ትችላለህ። ያኔ ስትቀየር ግን በደንብ ተቀይረህ ከዛ በኋላ ከዛ በፊት ያሳለፍከውን ነገር ላለመድገም ጠንካራ መሆን በጣም ወሳኝ ነገር ነው። እኔም እንደዛ ስለሆንኩኝ አልጸጸትም።
አዎ፣ እንግዲህ ያው አብዛኞቻችን በስደት ነው ያለነው። ተመሳሳይ ህይወት ነው የሚኖረን አብዛኞቻችሁ። ሌላውም ደግሞ ሊኖር ይችላል ምናልባት በሌላ አይነት ህይወት ውስጥ ያለ ማለት ነው። ይሄ ነገር እንግዲህ ያው ምናልባት በደንብ አድርገን ካሰብንበት ይጠቅመናል። ምክንያቱም ያው ነገ የሆነ ነገር ሁነን ከሚጸጽተን ወይ ደግሞ ቆይተን ብዙ ጊዜ ሂዶ የሆነ ነገር ከሚገባን አሁን ላይ በደንብ አድርገን ሰርተን ብራችንን ሳናባክን፣ ስራን ደግሞ መስራት ግዴታ ነው። ብዙ ጊዜ እረፍት ቦታ ጊዜ ብዙ ረዥም ጊዜ የሚያሳልፉ ሰዎች አሉ። አንድ ወር ሰርተው አንድ ወር የሚተኙ እና ትክክለኛ ደስ የሚል ህይወት እዚህ ኢትዮጵያ ላይ ነው ያለው እና እንደምንም ብለን ያሰብነውን ሙሉውን እንኳን ባናሳካ ግማሹን ነገር አሳክተን ወደ ሀገራችን መጥተን ያው ህይወታችንን ብንቀጥል እላለሁኝ።
አንተስ እንዴት ነው? ብር ያባከንክበት ሰዓት ምናምን የለም? እኔ እናንተ ከመጋባታችን በፊት።
የኔን ሳስበው በጣም ከባድ ነው የሚሆነው። በጣም ብዙ ጊዜ ይወስዳል ብዬ አስባለሁ ለማብራራት። በአጭሩ ምንድን ነው፣ ያለፈው ህይወቴና የአሁኑ ሳወዳድራቸው በጣም ልዩነት አላቸው። የሰማይና የምድር ያህል ነው ማለት እችላለሁኝ። ብዙ ገንዘብ ጠፍቷል። ብዙ ጥፋቶች፣ ብዙ ነገሮች ሊኖሩ ይችላሉ። በዛም ልክ ደግሞ እኔ በፊትም ጀምሬ እኔ ሲጀመር ስራ ፈትቼ አላቅም። ሳውዲን ከረገጥኳት ጀምሬ እስከምመጣ ድረስ እኔ ስራ ፈትቼ አላቅም። አንድ ወር ለራሱ ስራ ፈትቼ አላቅም ብዬ ማሰብ እችላለሁኝ። ሰርቶ ብቻ ሰርቶ ማግኘት ብቻ አይደለም መቼም፣ መስራት መስራት ነው። ማጣትም አለ። ሰርተሽ የላብሽንም ሆነ የምንሽም ወይ ደግሞ በሆነ አጋጣሚ የምታገኘው ገንዘብ ሊጠፋ ይችላል። እሱን ወደ ጎን እንተውና ግን እኔ ሳውዲ ከረገጥኩ ጀምሬ እስከመጣ ድረስ ስራ ፈትቼ አላቅም። ያው በትንሹም በትልቁም ቢሆን ሰራለሁኝ። ትንሽም ትልቅም ስራ ሰርቼ አውቃለሁ። ያም ሆነ ይህ ግን መስራት ብቻ ያን ያህል አይደለም። መመክራችሁ ነገር ማለት ነው። ስም ነው የሚተርፈው። ሰርተን ብሩን ማናስቀምጥ ከሆነ፣ ብሩን በአግባቡ ማንጠቀምበት ከሆነ ምንም ስም ነው የሚሆነው።
አዎ፣ ከሌ እኮ ትሰራለች ግን ምንም የላትም ነው።
ማንም ሰው መስራታችን ሳይሆን ብዙ ጊዜ ሰርተን የምናገኘውን ገንዘብ ነው የሚያየው እና ሰርተን ገንዘባችንን ቁጭ ቁጭ እያደረግን ወደ ሀገራችን ተመልሰን ትክክለኛው ህይወት ያለው ቤተሰብ ጋር ነው፣ ኢትዮጵያ ላይ ነው፣ ሀገር ላይ ነው። ስደት ስደት ነው። በተለይ አረብ ሀገር እንደ ሌሎቹ ሀገር advance የለውም። እንደ አውሮፓ፣ እንደ አሜሪካ፣ እንደ ሌሎቹ አይደለም። ሌሎች ሀገሮች 5 ዓመት በላይ ሲቆይ ዜግነት ይሰጡሻል፣ ትምህርት አለ፣ ብዙ ነገር አለ።
ብዙ ነገር ትጠቀማለህ።
አዎ ይጠቀማል። አረብ ሀገር ደግሞ የምናገኘው ገንዘብ ብቻ ነው ጥቅማችን፣ ምንም ሌላ ነገር የለም። ነገ ከቤት አውጥተው ሊጥሉን ይችላሉ። ነገ ሊያሳፍሩን ይችላሉ። በሆነ ወንጀል በሆነ ነገር አሳበው በምንም ቢሆን ተይዘን Deport ልንደረግ እንችላለን።
ሀገር መግባት አለ።
ስለዚህ ያው ሁሉም ነገር አላህ ያለው ነው የሚሆነው። ቢሆንም ግን እኛም አስበን ሰበቡን ማድረስ አለብን። ሰርተን ወደ ሀገራችን መመለስ አለብን እላለሁኝ። የዛሬው ቪዲዮአችን እዚሁ ላይ ቢበቃ ይሻላል። በጣም ረዝመዋል። እስኪ በመጨረሻ ሰዓድ የምትይው ነገር ካለ፣ የሆነ መልእክት አላት መሰለኝ፣ ይዟት እንዲህ ካልወጣው እያለ ነው። እስኪ የአንቺ ምክር እኮ።
ለማንኛውም እኔ ማስተላለፍ የምፈልገው አረብ ሀገር ላላችሁ ሴቶች ወንዶችም ጭምር ነው፣ ለሁሉም ማለት ነው። ግን አረብ ሀገር ላሉ ነው በተለይ ማለት ነው። ያው የወጣ ነው ለስራ ነው። ብዙ ነገር ልንሸወድ እንችላለን። የሆነ ነገር ሊጠፋብን ይችላል። የሰራነውንም ሰርተን የሆነ ነገር ላይ ሳናስበው አጥፍተነው ጓደኛ ጋር በመዝናናት ምን በማለት ብዙ አብዛኛው ጊዜ ኢጃዛ ቤት ከልክ በላይ ወጪ በማውጣት ሊሆን ይችላል። እንደዛ እንደዛ ብር እናባክን እንችላለን። ግን ያ ምንም ጥቅም የለውም። ኢትዮጵያ ላይ ስትመጡ ነው ብዙ ነገር የሚገባችሁ። ስለዚህ ብራችሁን save አድርጉ። ብር አታባክኑ። ብራችሁን እስከ ዛሬ ማባካኝ ከነበራችሁ ከዚህ በኋላ አታባክኑ፣ ብር ቆጥቡ ነው የምለው። ያው ካለፈ መማር ጥሩ ነው። እንደኔ ካለፈ ነገር ተምራችሁ አይደል አዲስ ነገር ላይ ጠንካራ መሆን አለባችሁ ነው የምለው። ለማንኛውም ጨርስ።
አዎ፣ እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ቪዲዮውንም like አድርጉት። በሌላ ቪዲዮ ደግሞ ተመልሰን እስከምንመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም